በሕይወትና 3 ዓመት ሞልቶታል። በጌታ ኢየሱስ ውጣ በል ከላዩ ላይ የጮህ አጋንንት ስራ ሂድ፣ ፈጠን፣ በኃይል በኃይል ውጣ። ሆድ ውስጥ የተቀመጠ የሰይጣን አሰራር ውጣ በናዝሬቱ ጌታ በኢየሱስ ክርስቶስ። ዘርጋ፣ እጠፋው፣ እጠፍ፣ ዘርጋ፣ እጠፍ፣ ብድግ በል።
ታሪኩ ይወራ የኢየሱሴ በምድር ዙሪያ፣ ማዳኑም ይታወጅ የጌታዬ በምድር ዙሪያ፣ ታሪኩ ይወራ።
ስሜ ሙሉጌታ ታደሰ እባላለሁ። የመጣሁት ከገላን ነው፣ ዱከም አካባቢ። እዚህ አካባቢ የተደረገልኝ ምንድን ነው? እኔ መጀመሪያ የኩላሊት ታማሚ ነበርኩ። ለአንድ ወር ሐምሌ ወር ሙሉ አንድ ሽንት ሳልሸና በጠብታ ብቻ ነበር የሚኖረው። ጠብ ጠብ እያረኩ ሽንቴ ያቃጥለኛል በጣም። ከዛ በኋላ ደም ነበር የሚሸና የነበረ እና ባለቤቴ ወደዚህ እንድመጣ ይዛኝ መጣችና በ15 ነሐሴ 15 መጥቼ ነበር ወደዚህ። ነሐሴ 15 መጣ። ነሐሴ 19 ደግሞ ቀጠሮ ነበረኝ የኦፕሬሽን ኮሪያ ሆስፒታል እና ጳውሎስም የምመረመር ነበር። ጳውሎስና ኮሪያ ነበር የምመረመረው እና ሁለቱም የሽንት ቱቦ ላይ እጢ አለብህ አሉኝ። እጢ ስላለብህ ኩላሊቲ ደህና ነው፣ እጢ አለብህ፣ ያ እጢ በኦፕሬሽን መውጣት አለበት አሉኝ። ከዛ እኔ በነሐሴ 19 ነበረ የኔ ቀጠሮ። ነሐሴ 15 እዚህ መጣሁኝ፣ 4 ቀን ሲቀረው ማለት ነው። ስመጣ ቁጥር አጣው። ቁጥር አጣሁኝና እንግዲህ የእግዚአብሔር ፍቃድ ነው የኔ ኦፕሬሽን መሆን አልኩና ሄድኩ። ሁሉም ነገር ለበጎ ነው እያለችኝ እያበረታታችኝ ይዛኝ ወጣች። በቃ ለኦፕሬሽን እኔ ሐሙስ ዕለት ኮሪያ ሆስፒታል ሄድኩ። እዛ ስደርስ ዶክተሩ እኔ ውጪ የሄድኩ ነው፣ ወደ ውጪ የሄድኩ ነው እና ለጳጉሜ 1 ቀጠረ እና እኔ ኦፕሬሽን ካረኩ በኋላ ኢንፌክሽን ቢኖር የሚያይ ዶክተር የለም አለና አስተላለፈ። እኔ እሁድን አገኘው ማለት ነው። ተመልሼ ወደዚህ መጣሁ። ተመልሼ ስመጣ በ22 ማለት ነው፣ በሳምንቱ የዛሬ 3 ሳምንት ማለት ነው። እዚህ ሲመጣ የእግዚአብሔር ሰው ነቢይ ኤርሚያስ ሁሴንን አገኘው። ዘይት ቀባኝና ይሄ ምንም እጢ የሚባል ነገር አይደለም፣ ከ3 ዓመት በፊት እንድትሞት የተሰራብህ ሟርት ነው አለና ጸለየልኝ። እኔ ከዛ በኋላ ሂድ ተመርመር አለኝ። ሄጄ ተመረመርኩ። በሳምንቱ ወዲያው ከመሄዴ በፊት ሽንት ማልሸና የነበረ ከ5 ደቂቃ በኋላ ሽንት ቤት ሄጄ 2 ሊትር በላይ ሽንት ሸናሁ። ከዛ ለመዳኔ ደግሞ ሄጄ ሆስፒታል ተመረመርኩ። ተክለ ሃይማኖት ጠቅላላ ሆስፒታል ሄድኩና ታየው። ምንም እጢ እንደሌለብኝ መረጃም ሰጠኝ። እንግዲህ እግዚአብሔርን አመስግኑልኝ። ሰው ነቢይ ኤርሚያስን እግዚአብሔር ይባርከው፣ አገልግሎቱን የሚባርክ፣ ልጆቹን የሚባርክ እግዚአብሔር ይባርክ። ጌታ ኢየሱስንም እግዚአብሔር እንግዲህ ጌታ ኢየሱስ ነው ለዚህ ሁሉ የደረሰልኝ። እግዚአብሔርን አመስግኑልኝ። ዋናው እግዚአብሔር ነው፣ ፈዋሽም እግዚአብሔር ነው። ከሆስፒታልም በላይ ከዶክተሮችም በላይ ያለ ኢየሱስ ነውና ወደ ጌታችን መጥተው እኔ መጥቼ እንደተፈወስኩ ሌሎችም መጥተው እንዲፈወሱ ጥሪ ያደርጋለሁ።
ውጣ በል ከላዩ ላይ የጮህ አጋንንት ስራ ሂድ፣ ፈጠን፣ በኃይል በኃይል ውጣ። ሆድ ውስጥ የተቀመጠ የሰይጣን አሰራር ውጣ በናዝሬቱ ጌታ በኢየሱስ ክርስቶስ። ዘርጋ፣ እጠፋው፣ እጠፍ፣ ዘርጋ፣ እጠፍ፣ ብድግ በል።
ስሜ ሙሉጌታ ታደሰ እባላለሁ። የመጣሁት ከገላን ከተማ ነው፣ ዱከም አካባቢ ማለት ነው። እሷም
ስሜ እመቤት መኩሪያ እባላለሁ። የመጣሁት ከገላን ከተማ ነው። ያው ልንመሰክር ያለን እግዚአብሔር ያደረገልንን ወንድሜን አሞት እንደነበረ ያንን ልንመሰክር መጠናል። ቀድሞ እሱ ቢናገር ያምራል።
እኔ እንግዲህ መጀመሪያ የኩላሊት በሽታ ነበር የታመምኩት። ከዛ ጳውሎስ ሆስፒታልና ኮሪያ ነበረ ሲታከም ነበረ እና ሲመረመር እየመረመሩኝ ሁለቱን እያፈራረኩ ሲመላለስ ቆየውና በሽንት ቱቦ ላይ እጢ በቅሏል አሉኝ። ከዛ በኋላ በ19 ነሐሴ 19 ኦፕሬሽን እንደሚሆን ተነገረኝና ኮሪያ ሆስፒታል ኦፕሬሽን ሊሆን ነበረ። ከዛ ባለቤቴ እሷ አመጣችኝ፣ የእግዚአብሔር ሰው አለና እንሂድ ብላኝ በ15 አመጣችኝ ቀድማ። በ15 ስንመጣ ተራ አልደረሰንም ነበረ፣ ቁጥር አጣን። ከዛ የእግዚአብሔር ፍቃድ ይሁን ብለን ትተን ገባን። እንደገና ወደ ሆስፒታሉ ስንሄድ ሆስፒታሉ ዶክተሩ እኔ ወደ ውጭ ሀገር እየሄድኩ ነበርና እኔ ኦፕሬሽን አድርጌ በኋላ ኢንፌክሽን ቢፈጠር የሚከታተል የለም አለኝና ቀጠሮ አስተላለፈ ለጳጉሜ 1። በዛው ሁለት እሁዶች ስላገኘን በ22 መጣን። እድል አግኝተን ተመለስንና ወደ እግዚአብሔር ሰው መጣን ተመልሰን እዚሁ ማለት ነው። በ22 ስንመጣ ተራ ይዘን ሲጸለይልን ምን ይላል የእግዚአብሔር ሰው? አንተ ከ3 ዓመት በፊት የተሰራብኝ ሟርት ነው አለኝ። እኔ እጢ ነው ዶክተሮች ያሉኝና ብዬ ሽንት መሽናት አልችልም። ደም ነበር የሚሸና ለአንድ ወር እና በጣም እሳቀቅ ነበረ። በጣም እታመም ነበረ። መቀመጥ አልችልም። ለ2 ደቂቃ መቆየት አልችልም። ሽንት ሳልይዝ አምጣለሁ እንደ ሴት እና በጣም ይቸገር ነበረ። እና እሱ ከጸለየልኝ በኋላ ወዲያው ከ5 ደቂቃ በኋላ ሽንት ቤት ሄጄ normal ሽንት ሸና እና ሂዴ ተመርመር ተባልኩ። ይኸው ሄጄ ተመርምሬ ተክለ ሃይማኖት ሆስፒታል ሄጄ ነፃ መሆኔን አረጋገጡልኝ። ከዛ በኋላ ይኸው ወረቀቱንም ይዣለሁኝ። ምንም እጢ በሰውነቴ ውስጥ የለም፣ አንተ normal ነው ያሉኝ ከጸሎቱ በኋላ። እና በዚህ አይነት እግዚአብሔር ድንቅ ነገር አድርጎልኛል። እኔ በእውነቱ ወደዚህ እንዲመጡ ነው የምጋብዛቸው። እኔ ስቃዩን አይቻለሁ። ስቃዩ ቀላል አይደለም። ለአንድ ወር ያህል ሽንት ለመሽናት አልቻልኩም ነበረ። እጢ ነበረ ተባልኩ ዶክተሮቹ። ግን እኔ መጨረሻ ላይ ያ ሳይሆን ቀርቶ ባለቤቴ እህቴ ወደዚህ ያመጣችኝና በዚህ አይነት ፈውስ ማግኘት ችያለሁ። ሌሎችም ወደዚህ መጥተው እንዲፈወሱ ነው የምመክራቸው፣ እንዲጸለይላቸው እመክራቸዋለሁ። በእውነቱ የእግዚአብሔር ሰው ጸጋው አሁንም ይብዛለት። ለምድራችን ነው እሱ የተሰጠን፣ ለዚህ ትውልድ ነው። ሕይወቱን፣ ትዳሩን፣ አገልግሎቱን እግዚአብሔር ይባርክ። ሌላ ምን እላለሁ? እግዚአብሔርን አመሰግናለሁ።
ያው በበሽታው ሰዓት ምን አይነት ጭንቀት እንደነበረ፣ ምን አይነት መማቀቅ እንደነበረ ያው እሱ እንደተናገረው ነው። ደግሞም አንድና ሁለት የማይባል፣ ከዛሬ ነገ የማይባል ነገር፣ በዚህ አይነት ነገር መፍትሄ ያገኛለሁ የማይባል፣ በሄድንበት ሆስፒታል ሁሉ ማስታገሻ ነው የሰጡን። ነገር ግን እዚህ ደርሰን በ5 ደቂቃ ውስጥ እጢ አይደለም አንተን እያማቀቀ ያለ ይሄ ነው ባለ ከ3 ዓመት በፊት በተሰራብህ ነው ባለና የእግዚአብሔር ሰው በጸለየለት ከደቂቃዎች በኋላ እንደ ማንኛውም ሰው እዚሁ መጸዳጃ ሄዶ ነው ተጸዳድቶ የመጣው። እግዚአብሔር ይመስገን። ይህንን ደግሞ ይህንን ያደረገልን እግዚአብሔር የእኛን በደል የእኛን ኃጢአት በምድራችን ላይ ያለውን ሁኔታ ያየ እግዚአብሔር እንዲህ ያለ ነገር ሰጠን፣ ስጦታ ሰጠን። በዚህ ሰዓት ስጦታ ነው ይሄ ሰው፣ ይሄ እግዚአብሔር ሰው ለእኛ ስጦታ ሆኖ ነው፣ ለእኛ እንደ gift ነው ተሰጥቶን ያለ እንጂ እውነት ለራሱ የሚኖርበት የራሱ ሕይወት የራሱ ኑሮ ሆኖ አይደለም። በዚህ እግዚአብሔርን በጣም አመሰግነዋለሁ። አሁንም ደግሞ እውነት ነው፣ በዚህ አይነት መልክ የሚማቅቅ ሴት ወንድ አለ። ይህንን መዳን ይህንን ሌላ በሌላ አቅጣጫ በሌላ አካሄድ ያላገኘውን መፍትሄ ወደዚህ ወደ እግዚአብሔር ሰው መጥቶ ቢጸለይለት እውነት ነው። አሁንም የትም በሄድንበት በደረስንበት የምንመሰክረው ምስክርነት ነው። መጥቶ መዳን እንደሚችል ቢያውቀው ይህንን እንመሰክራለን። አሁንም ደግሞ በዚህ በሽታ ውስጥ ያሉ ወደዚህ ይምጡ። አይደለም ይሄ ሌላም ሌላም ነገር ቢኖር ለእግዚአብሔር የሚሳነው ነገር የለም። ይህ የእግዚአብሔር ሰው ደግሞ እግዚአብሔርን ተንተርሶ እግዚአብሔርን ብሎ የሚጸልይ ስለሆነ መድኃኒታቸውን መፍትሄያቸውን አግኝተው ይመለሳሉ እላለሁ። ይህንን ጸጋ ጨምሮና ጨማምሮ ይሄ ልክ አለው በማይባል እንዲሰጠው እኔ እግዚአብሔር እለምነዋለሁ። የእግዚአብሔርን ሰው እግዚአብሔር ይባርከው። አመሰግናለሁ።